የቀድሞ ፕሬዝዳንት ባራክ ኦባማ ከተማቸው በሚካሄደው የዲሞክራቲክ ፓርቲ ብሔራዊ ጉባኤ ደማቅ አቀባበል ተደርጎላቸዋል።
America's ready for a new chapter.
አሜሪካ ለአዲስ ምዕራፍ ዝግጁ ነች። አሜሪካ ለተሻለ ታሪክ ዝግጁ ነች። ለፕሬዚዳንት ካማላ ሃሪስ ዝግጁ ነን።
ኦባማ በንግግራቸው ሀሪስን ከሪፐብሊካን ተቀናቃኛቸው የቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር በቀጥታ አነጻጽረዋል።
ሀሪስ በራሷ ችግሮች ላይ አይደለም የምታተኩረው፣ ትኩረቷ በእርሶ ላይ ነው የሚሆነው። እንደ ፕሬዚዳንት ለራሷ ደጋፊዎች ብቻ አይደለም የምታገለግለው፣ ለእርሷ ያላጎበደዱትና ጎንበስ ብሎ እጇን ያልሳሙትንም አትቀጣም። እያንዳንዱን አሜሪካዊ ወክላ ነው የምትሠራው። ካማላ ማለት እሷ ናት።
ኦባማ ወደ መድረክ የወጡት በባለቤታቸው ሚሼል አስተዋዋቂነት ሲሆን፣ እሳቸውም ባደረጉት ንግግር ያጠረው የሀሪስ የምርጫ ዘመቻ ዲሞክራቶች እርሷን ለመምረጥ የበለጠ ጠንክረው እንዲሰሩ ሊያበረታታቸው ይገባል ብለዋል።
እንደ ካማላ ያለ ሰው እንዲመረጥ የምንችለውን ነገር ከማድረግ ይልቅ ይቺ ሀገር እንደ ካማላ ያለ ሰው ትመርጣለች ወይ በሚለው ሀሳብ ራሳችንን ማስጨነቅ አይገባንም።
ምንም እንኳን ዲሞክራቶች እጩ የማቅረብ ሂደታቸውን በዚህ ወር ይፋ ቢያደርጉም፣ እያንዳንዱን ግዛት ስም በመጥራት በተደረገው የማስተዋወቅ ስነ ስርዓት ላይ ዲሞክራቶች ለአዲሱ እጩአቸው ጉጉት እንዳላቸው አሳይቷል። በዊስኮንሲን ግዛት ሚልዋውኪ ከተማ የምርጫ ዘመቻ እያደረጉ የሚገኙት ካማላ ሃሪስ ካሉበት ሆነው የግዛቶቹን ተወካዮች አመስግነዋል።
ቺካጎ ያላችሁትንም በመላ ሀገሪቱ ያላችሁትንም አሜሪካውያን ሁሉ አመሰግናለሁ፣ አመሰግናለሁ።
ባለቤታቸውን ደስተኛ ተዋጊ ሲሉ የሞገሱት ዳግ ኤምሆልፍ እንዲሁ በቺካጎ ለተሰበሰቡት ዲሞክራቶች ንግግር አድርገዋል።
ከየትም እንምጣ፣ ምንም እንምሰል፣ የበለጠ የምንጠነክረው የምንፈራውን ስንዋጋ ብቻ ሳይሆን ላመንበትም ጭምር ስንዋጋ ነው በሚል ጠንካራ እምነት ትመራለች።
የዲሞክራቲክ ፓርቲ ሁለተኛ ቀን ጉባኤ የቀድሞ ፕሬዝዳንት ትራምፕ አስተዳደር አባላትንና ለሀሪስ ድጋፍ የሰጡ የሪፐብሊካን ፓርቲ ባለስልጣናትንም ንግግር አስተናግዷል። ከነዚህ መካከል የአሪዞና ግዛት ሜሳ ከተማ ሪፐብሊካን ከንቲባ የሆኑት ጆን ጊልስ አንዱ ናቸው።
ትራምፕ ያልተገደበ የኢኮኖሚ እድገት እንደሚያመጡ፣ የአሜሪካ ምርት ዳግም እንደሚያንሰራራ፣ ድንበሮቻችን እንደሚጠበቁ የመሳሰሉ ትላልቅ ተስፋዎች ሰጥተውን ነበር። ነገር ግን በመጨረሻ ትራምፕ ወሬ ብቻ መሆናቸውን አየን።
ረቡዕ ዕለት በሚካሄደው የጉባኤው ሶስተኛ ቀን የሚኒሶታው አገረ ገዢ ቲም ዋልዝ የፓርቲው ምክትል ፕሬዝዳንት ሆነው ለእጩነት መቅረባቸውን በይፋ በመቀበል ለዲሞክራቶች ንግግር ያደርጋሉ ተብሎ ይጠበቃል። ካትሪን ጂፕሰን ቺካጎ ከሚካሄደው የዲሞክራቲክ ፓርቲ ጉባኤ ላደረሰችን ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።